ለነሱ ጎዳና መሄጃና መምጫ አይደለም። ቤታቸው ማደሪያቸው፣ ከተገኘ ደግሞ መመገቢያቸው መዋያና ማደሪያቸው ነው። እነዚህ ጎዳናን ባይመቻቸውም ቤቴ ብለው ሲኖሩት የነበሩ ዜጎቻችን አሁን አንስቶ ወደ ማዕከላት በማስገባት ወገን አላቸው ተብሏል። በተለያዩ ምክንያቶች ወደ ጎዳና የወጡ ዜጎች የመደገፍና ራሳቸውን የቻሉ ተተኪ ትውልዶች የማድረግ ድርሻ የመንግስት ብቻ ሳይሆን የሁሉም ህብረተሰብ ኃላፊነት ጭምር መሆኑ ተገልጿል።
ሰዎች የሚለፉት የሚደክሙት ለውጤት ነውና እኛም ደግሞ ከተሰባሰብን ማናደርገው መንፈጥረው መንፈጽመው ነገር የለምና እንደ ኢትዮጵያነታችን ያው እንደ ዜግነታችን ሁላችንን ይመለከታል ነው የምለው።
የተጀመረው ጅምር መቀጠል አለበት። መንግስትም ይሄን ጅምር ጀምሯል። ባለድርሻ አካላትም ደግሞ በወሬ ብቻ ሳይሆን ህብረተሰቡ ውስጥ ወርዶ ህብረተሰቡን በየወረዳው በየቀጠናው የነዚህ የጎዳና ላይ ተዳዳሪዎች የኛ ችግር ነው ብሎ አስቦ የራሱን ድርሻ ማዋጣትና መደገፍ አለበት ነው የምለው እኔ።
አቅም ላጠረው መደገፍ፣ ያለውን ማካፈልና መረዳዳት የኢትዮጵያውያን መገለጫ ነው ያሉት የሃይማኖት አባቶቹ በጎ ስራ የመስራት ኃላፊነት የሁላችንም መሆኑን አስታውሰው ሁሉም እንደየሃይማኖቱ መረዳዳትን ማስተማር እንዳለበት ይገልጻሉ።
ሃይማኖት ተቋማትና በህዝቡ መካከል በዚህ በመዝሙረ ዳዊት 41 ላይ ለሚቸገር ሰው የሚረዳ አንድ ለሀገሩ ሰላምን ይፈጥራል፣ ሁለተኛ ደግሞ ለራሱም ደግሞ በምድር በረከትን ያገኛል፣ በሰማይም ደግሞ የእግዚአብሔርን መንግስት ያገኛል ነው።
ሃይማኖት ሁሉም ሃይማኖት በየስሩ ያላሉት ምእመናን ሁሉ ማስተማር አለበት፣ መንገር አለበት። ይሄ ዛሬ አይደለም፣ ትላንትና ቅድመ አያቶቻችን ሲያደርጉ የመጡት ነውና እኛም ደግሞ ያን ኃላፊነት ተሸክመናል። ያንን ደግሞ ኃላፊነት አሁን ይሄንን እንወጣዋለን ብዬ ነው የማምነው።
በከተማዋ በተለያዩ ቦታዎች ተበታትነው በየጎዳናው የምጽዋት እጃቸውን ለሚዘረጉ ዜጎቻችን የምንሰጠው ምጽዋት ተቋማዊ ሆኖ ካልተደራጀ ችግሩን በዘላቂነት ማቃለል እንደማይችልም ይገልጻሉ።
10 ሳንቲም 1 ብር፣ 10 ብር 100 ብር በየመንገዱ ወርውረን ለማን እንደምንወረውር ስለማናውቀው ቅድም ከላይ እንደገለጽኩት ድሃም ስለሚለምን፣ በሌላ አገላለጽ ከስራ ሸሽቶ መለመንን ስራ ያደረገ አለ። ማወቅ አይቻልም። ማወቅ የሚቻለው መንግስትን አምኖ በዚህ በሚፈጠረው አካሄድ ወይም መንግስት በሚሰጠው አደረጃጀት እንዴት ነው ማድረግ ያለብኝ፣ ለማን ነው እየሰጠው ያለሁት ብሎ ህዝቡ መንግስትን አምኖ በዚያ በተዋቀረው መዋቅር ውስጥ ወይም ሳጥን ውስጥ ገንዘቡን ቢያስገባ ሀገራችን የወደቁትን ታነሳለች።
ሰው ማዳን ነው። ይሄ ዜጋ ማዳን ነው። ወንድም ማዳን ነው። እህት ማዳን፣ ከጎዳና ላይ ማንሳት ነው። 1 ብር 2 ብር አንዳንድ የጎዳና ተዳዳሪ መርጦ ከመስጠት የአዲስ አበባ ከተማ አስተዳደር የከፈተው ቋት ውስጥ ቢያስገባ ይህ ተደምሮ በህብረት ችግሩን ይፈታል።
ሀገር ቀጣይ ትውልዷን ለጎዳና ሳይሆን ለትምህርት ቤት፣ ለመመጽወት ሳይሆን ለስራ ቀድሞ ከፊት የሚሰለፍ ሆኖ ማየት ምኞቷ ከሆነ እንደዚህ አይነት ድጋፎች ወቅትን የጠበቁ ሳይሆኑ ዘላቂና ትክክለኛ መፍትሄን የሚያጎናጽፉ መሆን ይኖርባቸዋል።
ዘለቄታዊ ለሆነ ነገር፣ ጊዜያዊ ሳይሆን ዘለቄታዊ ለሆነ ነገር ከመንግስት ጎን ሆኖ ህዝቡ፣ እኛ ህብረተሰቡ አንድ ላይ ሁላችንም በየእምነታችን ማለት ነው ህዝቡን ቀስቅሰን አሳምነን እነዚህ ልጆች ማቋቋም አለብን ማለት ነው ለዘለቄታው።
እኔ አደራ የምለው የአዲስ አበባ ከተማ አስተዳደርን በእርግጥ የተጀመረው በፍቅር ስለሆነ በፍቅር የተጀመረ ነገር ይቆማል ብዬ ባላስብም ግን ማስታወስ ማሳሰብ እጅግ አስፈላጊ ነው። ተጠናክሮ ቀጥሎ ጎዳና ላይ ያሉ ወንድሞች እህቶቻችን በሙሉ ተነስተው የከተማችንም ገጽታ ተለውጦ ከገጽታውም በላይ እነኚህ በችግር ያሉት በጥሩ የኑሮ ደረጃ ላይ እንዲደርሱ ማድረጉ number one ነው።